አንድ ሰው ኹጥባ ያደረጋትን ሴት ወይ ደግሞ የተደረገች ሴት መተዉ ችግር የለውም። سواء كان الترك من المرأة أو الرجل፣ ወንድ ይሁን የተወው ሴት ይሁን የተወው፣ ቃል ኪዳኑን ያፈረሰው ወንድ ይሁን ሴት ምንም የለበትም። لأن الخطبة وعد غير ملزم፣ ኹጥባ የግዴታ መሟላት ያለበት ቃል ኪዳን አይደለም። لكن يكره الفسخ لغير سبب፣ ነገር ግን ያለምንም ሰበብ ይሄን ቃል ኪዳን ማፍረሱ የተጠላ ነው አሉ። ኢብኑ ቁዳማ رحمه الله ምን አሉ? ولا يكره لها أيضا الرجوع إذا كرهت الخاطب لأنه عقد عمر يدوم الضرر فيه، عقد عمر يدوم الضرر فيه، فكان لها الاحتياط لنفسها والنظر في حظها። ምን አሉ እብኑ ቁዳማ في المغني ይመስለኛል፣ في المغني ነው። አዎ፣ في المغني፣ በሙግኒ ምን አሉ እብኑ ቁዳማ رحمه الله ምን አሉ? አንዲት ሴት ቃል ኪዳን የገባችለትን ወንድ፣ ማለትም በቃ ቤተሰብ ተጠየቀ፣ እሺ አልከዳም አልከዳም ተባባሉ። እሺ እና ታዲያ ብትተወው እንዴት ይታያል የሚል ምን አሉ? ይሄንን ብትተወው ችግር የለውም አሉ፣ አይጠላም አሉ። ልብ በሉ፣ ሌላ ቦታ ሌላ ነገር አለ። لأنه عقد عمر፣ እንግዲህ በእድሜ ልክ አብሮ ከሰው ጋር የሚቆይ ነውና ችግሩ የሚቀጥል ያ ነገር እየተጠላ ከገባበት እድሜ ልክ እየተጠላ እድሜ ልክ አብሮ የሚቆይ ሊሆን ይችላልና ነው አሉ። فكان لها الاحتياط لنفسها፣ ለነፍሷ ለራሷ ጥንቃቄ ብታደርግ ትችላለች። والنظر في حظها፣ እድሏንም መሞከሯ ችግር የለውም በሌላ መንገድ ማለት ነው። وإن رجعا عن ذلك لغير غرض፣ ነገር ግን ይሄን ቃል ኪዳናቸውን ያለምንም ሰበብ ያፈረሱት ከሆነ كره ይጠላል። لما فيه من إخلاف الوعد፣ ቃል ኪዳንን ማፍረስ ስለሆነ የተጠላ ነው። والرجوع عن القول፣ ከተሰጠ ቃል ወደ ኋላ መመለስ ነውና፣ ولم يحرم፣ ነገር ግን ሐራም አይደለም። لأن الحق بعد لم يلزمها፣ ግዴታ እሷ ላታፈርስ የሚያደርጋት ነገር እዚህ ጋር ስለሌለ ማለት ነው። كمن ساوم بسلعته፣ ለምሳሌ አንድ ሰው የሆነ ዕቃ ለመሸጥ ከሰው ጋር መስማማት ጀመረ። ለምሳሌ እንበል ቤት ወይ ደግሞ መኪና ወይ ደግሞ ዕቃ አለው። ይህንን ዕቃ በስንት ትሸጥልኛለህ አለው። እምሸጥልህ ለምሳሌ በ10,000 ብር ነው አለው። ከዛ በኋላ ሁኔታውን ሲያይ ሻጩ አይ ብተወው ይሻላል ብሎ ቃል ሳይገባ በፊት ከመሸጡ በፊት ተወው። አይ በቃ አልሸጥም ተውኩታል። ثم بدا له ألا يبيعها፣ ከዛ በኋላ ያለመሸጡ ታየው፣ ምንም ችግር የለበትም ብለዋል። انتهى من المغني المجلد السابع 146ኛው ገጽ ላይ። እብኑ ባዝ رحمة الله عليه በዚህ ጉዳይ ላይ ተጠይቀው ሸሪዓችን ምን ይላል? እስቲ እርሶ ምን ይሉናል? سماحة الشيخ፣ አንድ ወንድ የሆነች ልጅን ለማግባት ኹጥባ አደረገ። ከዛ ኹጥባው ቀጠለ። ምናልባት እስከ 2 ዓመት ድረስ በኹጥባቸው በቃል ኪዳን ማለት ነው ቆዩ። ከዛም በኋላ ይሄ ወንድ ከሴቲቱ መራቅ ጀመረ። እንደምታውቁት በዚህ ዘመን በተለይ ይሄ ነገር በብዛት ይከሰታል። ምክንያቱም ሐራም የሆነ ወሬ ያወራል። ማለትም ማውራት ስለማይፈቀድላቸው ማውራት ይጀምራል። ከዛ ይሄ ልጅ የልጅቱን መጥፎ መጥፎ ባህሪዎች ሰርስሮ ሰርስሮ ያገኘዋል። ከዛ በኋላ እርግፍ አድርጎ ይተዋታል። እና ታዲያ እስቲ ይሄ ሁክሙ ምንድን ነው? ወይ ደግሞ ሴቲቱ ስታገኘው ሁኔታውን ትተዋለች። ይሄ እንዴት ይታያል ተብለው ተጠየቁ። ኢብኑ ባዝ رحمة الله عليه ምን ብለው መለሱ? لا حرج في ذلك إذا خطب፣ ከኹጥባ በኋላ ቢተው እንኳን ችግር የለውም። ثم بدا له ألا يتزوج፣ ላያገባት ያለማግባቱ ታየው። لا حرج፣ ምንም ችግር የለውም። سواء بعد سنة أو أقل أو أكثر፣ ከአንድ ዓመት በኋላ ይሁን ከአንድ ዓመት በታች ይሁን ከዛ በላይ ይሁን ችግር የለውም። إذا خطبها ثم بدا له ألا يتزوجها أو هي وافقت ثم رجعت لا حرج والحمد لله። እሷም ይሁን እሱ፣ ለምሳሌ እሷ ተጠይቃ እገሌ እኮ ሊያገባሽ ይፈልጋል ምን ትያለሽ ተብሎ ቤተሰብ ጠየቃት። እሺ ችግር የለውም አለች። ከዛ በኋላ ሁኔታውን ስታይ አይ ደበራት፣ አልፈለገችው።
ብትተወው እንዴት ይታያል ለሚለው ሲጠየቁ አይ ችግር የለውም አሉ እብኑ ባዝ ረሕመቱላሂ ዐለይህ። በእሷ ላይ የሚሆን በእሱ ላይ ምንም ችግር የለውም። ما دام ما تم العقد ኒካህ እስካልታሰረ ድረስ لا حرج والحمد لله ችግር የለውም። ما دام ما تم العقد كل بالخيار ሁለቱም ምርጫ አላቸው። የመተውና ያለመተው ኒካህ እስካልታሰረ ድረስ የመተውና ያለመተው ችግር አለባ አይ ችግር የመተው ምርጫ አላቸው። ምንም ችግር የለባቸውም። ነገር ግን فلا يلزم البقاء على الخطبة በኹጥባ ላይ መቀጠሉ በተደረገው ቃል ኪዳን መቀጠሉ ግዴታ አይደለም። ولا يلزمك الرجوع للخاطب الآن وعليك كفارة اليمين። ነገር ግን ተማምለው ከሆነ እሺ ወላሂ አልክድህም፣ ወላሂ አልክድሽም፣ ወላሂ አልተውህም፣ ወላሂ አልተውሽም፣ በቃ አንቺን እንጂ ሌላ ማንንም አላገባም፣ አንተን እንጂ ሌላ ማንምን አላገባም ብላ ተማማሉ። በቁርአን እስከ መማል ድረስ ደረሱ። ታዲያ እንዴት ይሆናል ለሚለው ከፋረቱ የሚን ነው ያለባቸው። የተወው መጀመሪያ ቃል ኪዳኑን ያፈረሰ ከፋረቱል የሚን አለበት፣ የመሐላ ከፋራ አለበት። ጠብዓን እዚህ ጋር ቁርአን እጅ ቁርአን ላይ ተደርጎ ቢማል ለምሳሌ አንድ ሰው ቁርአን ላይ ወላሂ እንደዚህ እንደዚህ ነው፣ ወላሂ አልምልህም፣ ወላሂ አትምይኝም፣ ወይ ደግሞ አንዳንዱ ክፍት ያደርገውና እጁን ወላሂ አልክድሽም፣ ወላሂ አልክድህም ተባብለው ተማማሉ። ከዛ በኋላ አፈረሱት። ያፈረሰው ምን አለበት? ووضع اليد على المصحف عند الحلف بالله لا حرج في ذلك وهو تأكيد لليمين لكنه لا يفيد حكما زائدا። በቁርአን መማሉ ሌላ ምንም ጭማሬ የሚያመጣው ነገር የለም። ተራ መሐላ ይሁን በቁርአን የተማለ ይሁን ካዕባን ይዘህ የማልክ ይሁን የፈለገን ይዘህ የማልክ ቢሆን ሌላ ጭማሬ አያመጣም አሉ። ናም እናም ምን አለበት ታዲያ? ምን ማድረግ አለበት ያፈረሰው ከተባለ ያፈረሰው ሰውዬ ثم ተርክ ያደረገው ፈቀድ ሐነተ ፊ የሚኒሂ አው ሐነፈት ፊ የሚኒሃ መሐላዋን አፍርሳለችና መሐላውን አፍርሷልና ወዐለይከ ከፋረቱ የሚን የመሐላ ከፋራ አለበት አፍራሹ። ወከፋረቱ ልየሚን የመሐላ ከፋራው ዕትቁ ረቀባ ባሪያ ነፃ ማውጣት ነው። ባሪያ ነፃ ማውጣት ነው። ወይ ደግሞ ይሄ የመጀመሪያ ምርጫ ነው። ሁለተኛው ምርጫ ኢጥዓሙ 10 መሳኪን ወይ 10 ምስኪኖችን ማብላት ወይ ደግሞ 10 ምስኪኖችን ማብላት ማልበስ። አላህ ስብሓነሁ ወተዓላ ምን ይላል? ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላኪን ዩአኺዙኩም ቢማ ዐቀድቱም ልአይማን ፈከፋረቱሁ ኢጥዓሙ 10 መሳኪን ሚን አውሰጥ ማ ቱጥዒሙነ አህሊኩም አው ኪስወቱሁም አው ተሕሪሩ ረቀባ ذلك أو تحرير الرقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم ይላል አላህ ስብሓነሁ ወተዓላ። ስለዚህ መሐላ አድርጎ ያንን መሐላ ያፈረሰ ሰው ወይ 10 ምስኪን ማብላት የመጀመሪያው ምርጫ፣ ሁለተኛው ምርጫ ወይ 10 ምስኪን ማልበስ፣ ሶስተኛው ምርጫ ወይ ደግሞ አንድ ባሪያ ነፃ ማውጣት። ከሶስቱ የቀለለውን ወይ ደግሞ የፈለገውን የማድረግ ምርጫ አለው። አንድ ሰው ምርጫ አለሽ፣ ምርጫ አለው። ያው እንግዲህ የሚቀለው 10 ምስኪን ማብላት ነው። ለአንድ ምስኪን አንድ ጊዜ የሚያጠግበው እህል ቢያበሉት ይቻላል። ወይ ደግሞ ጥሬ እህል ከሆነ 1 ኪሎ ተኩል ለአንድ ሰው፣ ለ10 ምስኪን ለእያንዳንዱ 1 ኪሎ ተኩል፣ 1 ኪሎ ተኩል፣ 1 ኪሎ ተኩል፣ 1 ኪሎ ተኩል ይሰጠዋል። በሀገሩ የሚበላ ነገር ሩዝ ይሁን ስንዴ ይሁን በአካባቢው የሚበላ ነገር ከፋራ ያደርጋል። ከዛ ውጪ ምንም የለበትም ብለዋል ዑለማዎች። ወዩጅዚኡ ዒጣኡ ኩል ምስኪን ወጅበተ ጠዓሚን ለእያንዳንዱ ምስኪን አንድ ጊዜ የሚያጠግበው ምግብ መስጠት ወይ ደግሞ አው ኪሎ ወንስፍ ሚን አልአሩዝ ወው ገይረ ዛሊክ 1 ኪሎ ተኩል ሩዝ ይሁን መሳይ ነገር በሀገሩ የሚበላ ነገር ከተሰጠ ከፋራው ትክክል ይሆናል። መሐላውም ተስተካክሏል። ወላሁ ተዓላ አዕላ ወአዕለም። ስለዚህ አንተ ወንድሜ ሆይ፣ አንቺ እህቴ ሆይ፣ ቃል ኪዳንህን ጠብቅ፣ ቃል ኪዳናችሁን ጠብቁ። ነገር ግን እንደው ቢፈርስ ድንገት ለተወሰነ ምክንያት ሸሪዓዊ የሆነ ይሁን ያልሆነ ይሁን አንድ ሰው ያለማግባቱ ቢታየው ወይ ደግሞ እሱን ያለማግባቱ ቢታያት ከቤተሰብ ተማክራ ይሁን በሆነ ሰበብ ብትተወው ችግር የለውም። ከመሐላ በኋላ እንኳን ቢሆን መሐላ ካለ፣ ቃል ኪዳን ተገብቶ ከሆነ ቃል ኪዳኑ ስለፈረሰ፣ መሐላው ስለፈረሰ አንድ ይቅርታ ከፋራ፣ የመሐላ ከፋራ ይደረጋል። ካልተማለ ግን ምንም የለውም። ወላሁ ተዓላ አዕላ ወአለም። ከፋራው ደግሞ እንዳልኩት ወይ 10 ምስኪን ማብላቱ የሚቀለው እሱ ነው። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ቃል ኪዳናቸውን ከሚጠብቁ፣ ስርዓት ይዘው በሸሪዓቸው ሁሉን የሚሰሩበት ምርጥ ባሮቹ ያደርገን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። አላህ ኸይሩን ሁሉ ያሳየን። በኸይር ላይ ከሚቆዩ ምርጥ ባሮች ያደርገን። ጀዛኩሙላህ ኸይረን። ዳዕዋ and Peace ን like እና subscribe አድርጉ። ቪዲዮን like አድርጉ፣ አዳርሱ። እንደገና ደግሞ አዲስ የሆናችሁ ለቻነላችን በዩቲዩብ የምትገኙ subscribe እና የደውሉ ምልክት ተጫኑ። ፌስቡኮች like እና follow ማድረጉን አትርሱ። ቻነላችሁን አሳድጉ። ጥቅሙ ለሁሉም ወንድም እህቶቻችን የሚደርስ ይሁን። አላህ በዱንያ አኺራ ኸይር ይወፍቃችሁ። አላህ ስብሓነሁ ወተዓላ ጀነተል ፊርዶስን ከሚሸልማቸው ምርጥ ባሮቹ መካከል ይከትባችሁ። አላህ ስብሓነሁ ወተዓላ በዱንያ ስኬትን የምትወዱትን ኸይር ሁሉ አላህ ያሳካላችሁ። በአኺራ ጀነተል ፊርደውስ የነቢ ሰለላሁ ዐለይሂ ወሰለም ጎረቤት ያደርጋችሁ። اللهم بارك لنا فيما رزقتنا، اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. جزاكم الله خيرا، بارك الله فيكم. አላህ ስብሓነሁ ወተዓላ ይወፍቃችሁ፣ አላህ ይባርካችሁ። جزاكم الله خيرا. والسلام عليكم ورحمة.